በአዲስ አበባ ከተማ በመሰረታዊ ሸቀጦችና በግብርና ምርቶች ላይ የሚስተዋለውን የዋጋ ጭማሪ ለማረጋጋት በከተማዋ በተለያዩ አካባቢዎች 14 የእሁድ ገበያ ላይ በህብረት ስራ ማህበራት አትክልትና ፍራፍሬ፣ እህል፣ ጥራጥሬ እንዲሁም የፋብሪካ ውጤቶችን ለህብረተሰቡ በተመጣጣኝ ዋጋ የማቅረብ ተግባር ተጠናክሮ ቀጥሏል። በእሁድ ገበያ ለሸማቹ አገልግሎት መሰጠት ከተጀመረ 12 ሳምንታትን አስቆጥሯል። የኢትዮጵያ ህብረት ስራ ኮሚሽነር ወይዘሮ ፍሬዓለም ሽባባው፣ የግብርና ሚኒስትር ዲኤታ ዶክተር ሶፊያ ካሳና ሌሎች የዘርፉ አመራሮች በሜክሲኮና በሳር ቤት የሚገኘውን የእሁድ ገበያ የግብይት ሂደት ጎብኝተዋል። በጉብኝቱም የኢትዮጵያ ህብረት ስራ ኮሚሽን ምክትል ዋና ዳይሬክተር አቶ አብዲ ሙኡመድ ህብረት ስራ ማህበራት ለትርፍ የተቋቋሙ ሳይሆኑ ምርቶችን ለህብረተሰቡ በተመጣጣኝ ዋጋ የሚያቀርቡ በመሆናቸው የእሁድ ገበያ ግብይት ዋጋን ያረጋጋና ለህብረተሰቡ የገበያ አማራጭ ነው ብለዋል።
ጤፍ ከ500 እስከ 700 ብር ከሌላው ነጋዴ ልዩነት አለው። ይሄ ነው ገበያ ማረጋጋት ማለት ይሄ ነው። ሁለተኛ በቅርበት ያገኛል። በሶስተኛ ደረጃ ህብረተሰቡ በሚፈልገው ልክ ኩንታል መግዛት አይጠበቅበትም። እንደ አቅሙ መግዛት ይችላል። 5 ኪሎ የሚፈልግ 5 ኪሎ መግዛት ይችላል። 10 ኪሎ የሚፈልግ 10 ኪሎ መግዛት። ስለዚህ በተለይ ዝቅተኛ ገቢ ላለው ህብረተሰብ እንደ አንድ የገበያ አማራጭ ሆኖ ነው የቀረበላቸውና ሌላው እሴት የተጨመረባቸው ምርቶች አሉ።
ያነጋገርናቸው ሸማቾችም በእሁድ ገበያ ሁሉንም የምርት አይነቶች ማግኘት እንደቻሉና ዝቅተኛውን የኢኮኖሚ ደረጃ ያማከለ በመሆኑ ተጠናክሮ መቀጠል አለበት ብለዋል።
አቅርቦቱ በጣም አሪፍ ነው። የሚፈለገው ነገር ሁሉ ይገኛል። ዋጋው ዝቅተኛ ነው። እዚያ 22 ብር ነው ሽንኩርት፣ እዚህ ግን 17 ብር ነው የሚሸጡት እና በጣም ጥሩ ነው። ለድሀ ህብረተሰብ ጠቃሚ ሆኖ አግኝተነዋል።
ለድሃ ምቹ ነው። በዚሁ ቢቀጥል በጣም እኛ ደስተኞች ነን። እኛ ተጠቃሚ ነው የምንሆነው። ለሌላው ከገበያ ይልቅ እዚህ መተን ስንሸምት ከነሱ የቀነሰ ስለሆነ በጣም አሪፍ ነው።
በእሁድ ገበያ ምርቶችንና ሸቀጦችን ለህብረተሰቡ የሚያቀርቡ የአዲስ አበባና የኦሮሚያ የህብረት ስራ ማህበራት በበኩላቸው ምርቶችን በተመጣጣኝ ዋጋ እያቀረቡ እንደሆነና የገበያ ትስስርም ተፈጥሯል ብለዋል።
ሰው እንደ ፍላጎቱ 1 ኪሎም 2 ኪሎም ቢል እንደ ፍላጎቱ ሰውና እንደ አቅሙ እያስተናገድን ያለ ነው። ገበያውም ጥሩ ነው። ከሰው ጋርም ያለው መገናኘቱ አሪፍ ነው። Business card አሁን ጨርሰን ነው እየሰጠን ነው። በዛ መሰረት ሽያጭ እየተደረገ ነው። እስከ 130 እስከ 125 ሺህ ብር በሁለቱ ቀን እየሸጥን እየሄድን ነው።
የ Sunday ገበያ በጣም አሪፍ ነው። ሁሉም ሰው መጥቶ ነው የሚገበያየን። ተመጣጣኝ ነው የምንሸጠው። ሽንኩርት 17 ብር ነው የምንሸጠው። ላርጎ 280 ብር ባለ 5 ሊትሩ፣ ባለ 2 ሊትሩ 119 ብር፣ ትንሿ ባለ 1 ሊትሯ 66 ብር። ሳሙና እስከ ሳሙና አንዱ ሀባ 30 ብር ነው።
ሰውም እኛ ከመምጣታችን በፊት ነው ሰልፍ ይዞ የሚጠብቀን። በአቅርቦቱ በጣም ደስተኛ ሆኖ ነው እየሰራ ያለው። እኛም ደግሞ ህዝቡን ለማገልገል ሌሊት ተነስተን መተን ለህዝብ በአንዳንድ ኪሎ እያዳረስን እየሸጥን ያለ ነው።
ከዘይትና ስኳር ዋጋና አቅርቦት ጋር የተያያዙ ችግሮችም እንዲፈቱ ሸማቹና ህብረት ስራ ማህበራቶቹ ጠይቀዋል።
ዘይትም በአግባቡ አይቀርብም። በተለይ ዘይት በአግባቡ አይቀርብም።
ዘይት ላይ እጥረት አለ። እዚህም 600 ብር ነው የሚሉት። ምንም ለውጥ የለውም የዘይቱን እንኳን።
ሸማቹና ነጋዴዎቹ የሚያነሷቸውን ችግሮች ለመፍታትና ዘላቂ የሆነ የገበያ ስርዓት ለመፍጠር እንዲሁም ለማዘመን እንደሚሰራም የኢትዮጵያ ህብረት ስራ ኮሚሽን ምክትል ዋና ዳይሬክተር አቶ አብዲ ሙኡመድ ገልጸዋል።
ይሄ ቀጣይነት እንዲኖረው የአንድ ሰሞን የዘመቻ ስራ መሆን ቀርቶ በአሰራር የተደገፈ ቀጣይነት ያለው እንዲሆን እኛም assignment የወሰድንበት ጉብኝታችን ለዚህ ይህንን እንድናይ አግዞናል። ዘይት ለምሳሌ አሁን ከወርቁ አይተነው እነሱ በጅምላ ከሚገዙት ነው የሚወስዱት። ስለዚህ ከራሱ ከወርቁ አይተነው መግዛት አለባቸው። ቀጥታ ከሱ ጋር መተሳሰር አለባቸው። ስለዚህ ይሄ እኛን የምንፈታው ጉዳይ ነው የሚሆነው።
መሰረታዊ ሸቀጦች፣ የግብርና ምርቶች እንዲሁም አትክልትና ፍራፍሬዎች ከእሁድ ገበያ ግብይት ባሻገር በህብረት ስራ ማህበራት ሱቆች የሚገኙ መሆኑም ተመላክቷል።